ጎንደርን ፍለጋ ብሏል። ዛሬ ጎንደርን ያፈላልገናል።
በመጽሐፌ ላይ ከገለጽኩት ነገር አንዱ ኢማም አህመድ ወይም ደግሞ እኛ ግራኝ መሐመድ የምንለው ጎንደር ስደርስ እኛ አካባቢ ቤተክርስቲያን አላቃጠለም አሉ።
የእሱ መጽሐፍ ስታነቡ ግን ብዙ ነገር ነው የምታገኙት። በጣም በጣም ብዙ ነገር እና አጻጻፉ እኔ አብሬ እንዲሄድ ነው የሚያደርገኝ። በቃ አብሬ እሄድና እዛው ቦታው ደርሼ ደግሞ ሲመለስ እመለሳለሁ።
የነበሩትን ወጎች በምን እናውቃቸዋለን? የጎንደርን ልዩ ነገሮች ይህን አይነት መጽሐፎች ናቸው የሚረዱን።
ፒያሳ ጥንታዊው የጣይቱ ሆቴል ትላንት ማምሻውን በሕዝብ ሰራዊት ጢም ብሎ አምሽቷል። ማሰባሰቢያ ምክንያቱ ደግሞ የሄኖክ ስዩም ጎንደርን ፍለጋ የተሰኘ መጽሐፍ ምረቃ ነበር። መጽሐፉ የጋዜጠኛ የሄኖክ የጉዞ ማስታወሻ ነው። ጸሐፊው በመጽሐፉ መግቢያ ላይ እንዳሰፈረው ከ800 ዓመታት በላይ የተደረጉ ጉዞዎች ስብስብ ነው። ጎንደርን ለመፈለግና ለማሰስ የተደረገ ጉዞ ያበረከተው አስተዋጽኦ እንጂ ስለ ጎንደር ለመጻፍ የተደረገ የጉዞ ውጤትና ሪፖርት አይደለም። ጎንደርን ፍለጋ በአንድ ስም ወደሚጠራ የተለያየ አካባቢ በተለያየ ጊዜ የተደረገ ጉዞ የማስታወሻ ጥርቅም ነው። በበጋ ወደ ናበጋ የአለቃ ገብረሐናን የትውልድ ቀዬ ፍለጋ የተሄደ ጎንደር አያል ተባባል እያለ ስለሚያወድሰው ጀግና ስለ ደጃች አያሌው ብሩ ከትውልድ ቀዬ እስከ ጦር አውድ የሚጓዝ የታሪክና የጉዞ ዘገባ፣ የኢማም አህመድ ግራኝ መሐመድ ሰራዊት ያላጠፋቸው የጎንደር ቤተክርስቲያናትና የኢማሙ ስጦታዎች፣ ደንቢያን የሚፈትሽ ሰሜን አናት ወጥቶ ደረስጌን የሚቃኝ የፈርጣን ድንቅ ምድር፣ የፎገራን ውበት፣ የጣና ቂርቆስን ታሪክ፣ የሬማን በረከት፣ ቅዱስ ላሊበላ በጎንደር ጀምሮ ያልጨረሳቸውን ዋቅሮች፣ ስለ 44ቱ ታቦታት፣ ሐረርና ጎንደር፣ የሐማሴን አባት ሆነው ኤርትሪያን ስለፈጠሩት የደንቢያ ወታደሮች፣ ስለ ታላቁ ሼህ ስለ ሼህ አሊ ጎንደር፣ ሌላም ሌላም የጉዞ ወጎች ክሽን ብለው ተቀምጠውበታል። ወግ አዋቂው በኃይሉ ገብረ እግዚአብሔር በሥነ ሥርዓቱ ላይ እንዳለው ጸሐፊው አንባቢውን በእዝነ ሕሊና ይዞ የመንጎድ ብቃትን በሥራው አሳይቷል። የኢትዮጵያ ቱሪዝም ድርጅት ምክትል ዋና ዳይሬክተር አቶ ጸርጸፍሬ ስብሐት በክብር እንግድነት ተገኝተው መጽሐፉን በይፋ መርቀዋል። በ10 ምዕራፎች የተከፋፈለውና 244 ገጾች የሸፈነው ይኸው የጉዞ መጽሐፍ በ130 ብር ለገበያ ቀርቧል። ድሬቲዩብ ሚዲያም በጣይቱ ሆቴል የተካሄደውን የሄኖክ ስዩም ጎንደርን ፍለጋ የመጽሐፍ ምረቃ ሥነ ሥርዓት ተከታትሎታልና ትታደሙት ዘንድ ወደድን።
ጎንደርን ፍለጋ ብሏል። ዛሬ ጎንደርን ያፈላልገናል። ጎንደር ምን ትመስላለች? በመጽሐፍ ውስጥ ብዙ ነገሮችን እናገኛለን። በዚህ ፕሮግራምም የተለያዩ ባለሙያዎች፣ ደራሲያን፣ የኪነ ጥበብ ባለሙያዎች እየመጡ ስለ ጎንደር ያስቃኙናል በመጽሐፍ ውስጥ ካለው ነገር። ሄኖክ ስዩም ግን ለእናንተ ሰላምታ አቅርቦ የእንኳን ደህና መጣችሁ መልእክት እንዲያስተላልፍ ወደ መድረክ ልጋብዘው።
አመሰግናለሁ። ያው እንደምታውቁት ብዙ ወሬ አልችልም። ስለመጣችሁ በጣም አመሰግናለሁ። እንደዚህ ይሄን ያህልም ወዳጅ እንዳለኝ አላውቅም ነበር። አመሰግናለሁ። ያው እንደምታውቁት ብዙ ወሬ አልችልም። ስለመጣችሁ በጣም አመሰግናለሁ። እንደዚህ ይሄን ያህልም ወዳጅ እንዳለኝ አላውቅም ነበር እና ያው የጫካ ሰው ስለሆንኩ ምናልባት ይህንን መጽሐፌን የማስመርቀው ደንበጫ ላይ ቢሆን አልጠራጠርም ነበር። ጉባ ላፍቶም ቢሆን ብዙ አልሰጋም። እንደዚህ አዲስ አበባ ውስጥ ብዙ የሚያገኝ ሰው ያለ አልመሰለኝም ነበር እና እኔ እንደውም እነ ደምሰው ናቸው እንጂ 10 15 ሰው ባለበት አዳራሽ የሆነ ቦታ እናድርገው፣ እኔን ማን ያቀኛል? እዚህ ብዙ ሰው አናስቸግር። አንድም እንደምታውቁት በአባቴ ጎንደሬ ነኝ። ኩራቷም ነገር አለች። እያንዳንዱን ሰው እየጠራን እንደገና እባክህ አፈርሰውና ምናምን ማለትም ሌላ ጉዳይ ሆነና ምረቃውን ለመተው አስበን ነበር። ደግሞ ግድ ነው አሉ፣ የሀገር ወግ ነው አሉ እና ምረቃው ሆኗል። ስለመጣችሁ እግዚአብሔር ያክብርልኝ።
ጎንደርን ፍለጋ ስጽፍ ጀምስ ብሩስ ያያቸውን አካባቢዎች እኔ አላገኟቸው፣ ሞክሬያቸው ነበር አንዳንድ ቦታ እና የሉም። እንዴ ምን ሆኖ ነው የሌሉት? ሩቢን ወደ ሰሜን ተራሮች ብሔራዊ ፓርክ ሲመጣ የተመለከተውን ነገር አሁን እኛ ብንሄድ አናገኘውም። አንድ አሳሽ ብቻ በኢትዮጵያ ተራሮች ላይ አንድ መጽሐፍ ጽፎ የሚገርማችሁ እሱ እንስሶችን አየሁባቸው በሚላቸው ቦታዎች ዛሬ ቅልጥ ያሉ ሰው የሚረብሹ ከተሞች ሆነዋል። ስለዚህ እንዲህ አይነት ነገር ተፈጥሯችን ምን ያህል እየተቀየረ ነው፣ የማህበረሰቡ ባህል ምን ያህል እየተቀየረ ነው የሚለውን ነገር የምናውቅበት ነው እና በዛ አግባብ ይሄ የጉዞ ማስታወሻ ሁልጊዜም ስጽፍ በእርግጠኝነት የሆነ ነገር አስቀምጬ አልፋለሁ። ከኔ በኋላ የሚመጣው ሰው እኔ ስሄድ ያየውን ነገር አይመለከትም። ወደዚህኛው መጽሐፍ ልምጣ። ያው ብዙዎች ለጎንደር ማደላ ይመስላቸዋል። እንደዛ በስራዎቼ ለጎንደር ማድላት አይሰማኝም። በመውደድ ደረጃ ግን እውነት ጎንደር ጉንጭ ያላት እስኪመስለኝ ድረስ፣ ጉንጮቿን የምስማቸው እስኪመስለኝ ድረስ፣ ዓይን ያላት እስኪመስለኝ ድረስ፣ ራቅ ብላ የጠቀሰችኝ እስኪመስለኝ ድረስ፣ ወንድ ሆናችሁ ስታስቡት እንደ አንድ እንደምታምር እዚህ እኮ ሚስቴም ስላለች እኮ ነው ወደ ገደለው ያልገባሁት። እንደ አንድ እንደምታምር ቆንጆ ሴት አድርጌ አስባታለሁ። ምክንያቱም እኔም ማውቃት ጎንደር የሀሳብ ማዕከል ናት። እኔም ማውቃት ጎንደር የፍልስፍና ማዕከል ናት። ታሪኳ እንደ ወንዝ ነው። እዚህ ጋር ይጀምራል እንጂ ዝም ብሎ ይሄዳል። በጎንደር ትልልቅ የኢስላም ሊቃውንት አሉ። ለማመን የሚያስቸግሩ የኢስላም ሊቃውንቶች አሉ። እነዛ ሊቃውንቶች ከወሎ ይመጡና ጎንደር ይነግሳል። እንዴት እንደምወዳት። ከጎጃም ይመጡና ትልልቅ ሊቃውንት ጎንደር እንግዲህ ከነገስታቱ ጊዜ ጀምሮ በተለይም በተለይም የአብነት ትምህርት ቤቶች ከተስፋፉ በኋላ ከተለያዩ የሀገሪቱ አካባቢዎች የሚሄዱ ሊቃውንት ትልልቅ ስራ የሰሩባት፣ የበቁባት፣ ከፍ ያሉባት፣ ሀገርን ባለማዕረግ ያደረጉባት ከተማ ናት እና አጥቢያ ላይ ማለት የሆነ እንደ አንድ ሰፈር፣ እንደ አንድ አካባቢ፣ እንደ አንድ ቦታ፣ እንደ አንድ ምናምን ብቻ አድርጌ አላያትም። ጎንደር ከታሪክ ባልተሰወረ ሁኔታ ሁላችንም እንደምንገነዘበው አንድ ወቅት ኦሮምኛ ቋንቋ እንደ ልብ የናኘባት የኦሮሞ ወንድሞቼ መዲና ነበረች እና ዛሬ ያ መንፈስ ከደብረ ታቦር ተራራ ግርጌ የነራስ የታላቁን ራስ ጉግሳ መንፈስ ባሰብኩ ጊዜ ወደ እኔ ዘልቆ ይሰማኛል። የጎንደር ነገስታት ለመጨረሻ ጊዜ የተንሸራተቱትና የየጁ የኦሮሞ መሳፍንት ለስልጣን የበቁት ምንድን ነው ጥቅሙ? እነዚህ ሰዎች አሻንጉሊት ነገስታት ናቸው፣ እናንተ ለምን እርሱ አይመሩንም በሚባል ራስ ጉግሳ የልብ ልብ እንዲያገኙ ተደርጎ በስልጣኑ ላይ ተቀምጠው የወይዛዝርቱ ዘመን እንዲያበቃ ሆኖ የመሳፍንቱ ዘመን እንዲተካ በተደረገበት ምዕራፍ ነበር። እንደ ጎጥ ካሰብነው የበጌ ምድር ሰው ነበር ቅርቡ። የጁ ደብረ ታቦርን እንዳሻው ሲያናኛት ግን ጎጥ ታስቦ ሳይሆን የሀሳብ ልዕልናን ቦታ የምትሰጥ ስፍራ ሆነ ይመስለኛል። ከዚህ በመነሳት ቅድም ለመግለጽ እንደሞከርኩት የተለየ ስሜት ይሰማኛል እና ከዛ አኳያ ለምንድን ነው እስቲ ጎንደርን ልፈልጋት፣ ብፈልጋት ምን ላገኝ እችላለሁ ሰዎች ካገኙት ውጭ፣ በተለይ የእኔ ትውልድ ሰው ካገኘው ውጭ ብዬ አስቤ ትኩረት አደረግኩኝ። እውነት ለመናገር ደስ በሚያሰኝ ሁኔታ ብዬ አስባለሁኝ። እኔ ቋንቋዬ ላይጥማችሁ ይችላል። ሀሳብ ገለጻ ላይ ስንፍና ሊያጠቃኝ ይችላል። የንባብ አቅሜ ውስን ስለሆነ የተሻለ ቢያነብ የተሻለ ነገር ሊጽፍ ይችላል ብላችሁ ልታስቡ ትችላላችሁ። አንድ ነገር ግን እርግጠኛ መሆነው ተደብቀው ወደ ነበሩ ቦታዎች እንደሄድኩኝ ያምናለሁ። ተሰውረው ከነበሩ ቦታዎች ጋር አውርቼ እንድታገኟቸው እንደ ጣርኩ አስባለሁ። ብዙ ጥቃቅን ነገሮች እንዴት ሳናገኛቸው ቀረን ብለን መገረም የለብንም። ገና ብዙ ነገር አለ። አንዱ አነጋጋሪ ነገር ይሆናል ብዬ የማስበው እንግዲህ በመጽሐፌ ላይ ከገለጽኩት ነገር አንዱ ኢማም አህመድ ወይም ደግሞ እኛ ግራኝ መሐመድ የምንለው ጎንደር ስደርስ እኛ አካባቢ ቤተክርስቲያን አላቃጠለም አሉ። ምክንያታቸውን ስጠይቅ ምክንያታቸውን ነግረውኛል። የእኔ ጉዳይ ምክንያታቸው አይደለም፣ ከምክንያታቸው ሳይሆን ቤተክርስቲያኖቹን አላቃጠላቸውም። እንደውም ግሸና ተክለ ሃይማኖትን በፍቅር አብዶላት ምን የመሰለ ግምጃ ምንጣፍ ሰጥቷታል አሉ። የሀገሬው ገበሬ መሳሪያውን አቀባብሎ ሰበካው በሙሉ ተሰብስቦ ያ ግምጃ ጨርቅ ወጣና እጅግ በጣም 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 በጥንቃቄ የሚያዝ ቅርስ ነው እንዳየው ተደረገ። ይህ ከዛ በኋላ ምን አገባኝ? ይህን አረፋቂ ጻፈው አልጻፈው ለእኔ ምኔ ነው? ለእናንተ ነግራችኋለሁ። ግሸና ተክለ ሃይማኖት ብትሄዱ ግራኝ መሐመድ የሰጠው ግምጃ በክብር ተቀምጦ ታገኙታላችሁ ብዬ። ስለዚህ እንደዚህ አይነት ሀሳቦች ስለሆነ ያሉበት አንዳንዶቹን እንደ ወዳጅ መኑ፣ አንዳንዶቹን እንደ ጎበዝ ሄዳችሁ አረጋግጧቸው፣ አንዳንዶቹን ከሰነድ ላይ ፈልጓቸው። የነዚህ ድምር ነገሮች የጋራ ውህደት የፈጠረው መጽሐፍ ስለሆነ በዛ መልኩ እዩልኝ። ስህተት የለውም ብዬ አልነግራችሁም፣ ግን ኃላፊነቱን እኔ ልሸከም። በተለይ የመገናኛ ብዙኃን ባለሙያዎች አየው ስላልኩት ነገር፣ ሰማው ስላልኩት ነገር፣ አነበብኩ ስላልኩት ነገር እኔ ነኝ ተጠያቂውና ስህተትም ቢኖረው የተሳሳትኩት እኔ ነኝ። ሳትጨነቁ እሱ እንዳለው ብላችሁ ስሩት። ውርደቱ የኔ ይሁን፣ ክብር ካለው ክብሩ የኔ ስለሚሆን አመሰግናለሁ።
ግጥምና ከመጽሐፉ ላይም ቀንጨብ አድርጎ የሚያቀርብልን ገጣሚ ደምሰው መርሻ ነው። ከደምሰው መርሻ በመቀጠል ደግሞ ያው ወግ አዋቂውን ታዋቂውን በኃይሉ ገብረመድህንን በቅደም ተከተል ሁለቱን እንሰማቸዋለን። አብራችሁን አሁንም ጎንደርን ፍለጋ የጉዞ ማስታወሻ በጋዜጠኛ ተጓዡ ጋዜጠኛ ሄኖክ ስዩም።
የዘመነ መሳፍንትን ማክተም ምክንያት ከነበሩ ምድሮች ደንቢያ አንዱ ነው። ደንቢያ የሚለውን ስያሜ መዛግብት ደንበኛ፣ ደንብ፣ ደንቢ፣ ቋሚ ትክል ማለት ነው ይሉታል። የደንቢያ ምድር ከሕዝቡ አይነጠልም። የኦሮሞን ታሪክ አለቃ አጽሜ ሲጽፉት ስለ ደንቢያ እንዲህ ነበር ያሉት። በራሱ ቢትወደድ ዘመቻ ንጉሱን ደስ ካላቸው በኋላ ንጉሱ ተነሱ፣ ወደ ጎርጎራ ተጓዙ፣ ከከተማዋም ግቡ። ኢቱ እያለቀሰ ከአሩሲ ጋር ተመለሰ። ኢቱ ጨርጨር ቀድሞ አሰቦት ሀገረ ወገግ በሚል ተቀመጠ። የቀረውን በደንቢያ ንጉሱ ሰሩት። ደንቢያ ይሄ ነው። ደንቢያ ተረኩ ተከዜን ይሻገራል። ሐማሴኖች ትናንትናችን ደንቢያ ነበር ይላሉ። ሐማሴኖች በአፈ ታሪካቸው ጥንታዊ አባታቸው ምናብ ይባላል። ሀገሩ ደግሞ ደንቢያ። ምናብ ሜሮኒን ወልዷል። ሜሮኒ ደግሞ ደንቢያን ጥሎ ሐማሴን ገባ። ፍሉቅ፣ ማሉቅና ጫሉቅ የተባሉ ልጆችን ወለደ። እኒህ ሶስት አባቶች የኤርትራውያን አባቶች ለመሆን በቁ ይላል ተረኩ። በእርግጥ ጎንደርና ኤርትራ ትስስራቸው የዘመናት ነው። የጎንደር ሊቃውንት መድረሻቸው ደብረ ቢዘን ነበር። በጎንደር ዘመንም ቢሆን የባህር በሩን ጥበቃ ብዙ የሰሜንና የበጌምድር ወታደሮች ወደዚያ ምድር ተጉዘዋል። ኤርትራን በመርገጥ የሚቀድመው የደርግ ጦር አልነበረም። አንድ ህዝቦች የነበሩ ሁለት ሀገሮች ናቸው። ዶክተር ደጃዝማች ዘውዴ ገብረስላሴ አልቤርቶ ፔሎሬን ጠቅሰው ስለ ጉዳዩ ሲጽፉ በአፄ ፋሲል ዘመን ብቻ በሰራዬ አዲ፣ በሐማሴን፣ በአካለ ጉዛይ ለጠረፍ ጥበቃ ሄደው በዚያው የዚያ ህዝብ ሆነው የቀሩ ብዙ ናቸው። እነሱ ናቸው ውጭ ሀገር፣ እኛ ነን አሁን ለእነሱ ጎረቤት። ጎንደር ከኤርትራ ከእናት ሀገሯ ጋር በፌዴሬሽን ስትቀላቀል ከሌላው ክፍለ ሀገር በተለየ ገነተ ተራራ ላይ ድግስ ደግሳ ደስታዋን የገለጸች መዲና ናት። የደንቢያ አድባር ስባት ይሆን? ከመጽሐፉ ነው። ቀጥሉት።
በፖሊሲ ደረጃ ተስማማና አፈጻጸም ላይ ነው ችግር ያለው። በ mic እንደምን መነጋገር እንዳለብን ተስማምተናል። በየትኛው mic ሲሆን እኔ አበላሸው ለማለት የፈለኩት ስገባ ወንድሜን አላውቀውም፣ እሱ ሊያቀኝ ይችላል፣ አላውቅም። እውነት አይደል እንነጋገር ምናምን እና ይሄ ደምስን አውቀዋለሁ፣ ለምን እንዳወቅኩት ባላውቅም አውቀዋለሁ እና ጥሩ አድርጌ ነው የማውቀው። እባክህ እንደዚህ አንድ መጽሐፍ ይመረቃልና እንደው ዝም ብለህ ተገኝልኝ አለኝ። አይ እንዴት የማላውቀውን ነገር ስለው መጽሐፉን አምጥቼ እሰጥሃለሁ አለኝ። ሰጠኝ መጽሐፉን። በሚገርም ሁኔታ ዛሬ ስመጣ ደግሞ መጽሐፉን ረሳሁት። ያልረሳሁት ነገር ከመጽሐፉ ላይ የወሰድኳቸው ኖቶች ናቸው። በመጀመሪያ ምን ያህል ሰዓት እንደሚሰጠኝ አላውቅም። ብዙ አለኝ ሰዓት? Thank you። ይሄ ልጅ ብቻ ነው ሰዓት ያልሸቀበኝና መጀመሪያ እንደዚያ አውልቄ እንደምን ሰነበታችሁ ማለት ነበረብኝ። አሁንም it's not too late። እንደምን ሰነበታችሁ? ደህና ናችሁ? አዎ፣ 12ኛ ክፍል ሆነን ከእድገት በህብረት እንደተመለስን ብዙ የፖለቲካ ያኔ በ ethnic በብሔረሰብ ያልነበረ በ ideology ብቻ የነበሩ ፖለቲካ ቡድኖች ተረጩ እኛ ላይ። በቃ መኢሶን አለ፣ ኢህአፓ አለ፣ ሌላም እንደዚህ እናንተ የምታስታውሱት እኔም ማስታወሻ መናገር ያልፈለኩት እና እኔ በአጋጣሚ የነበርኩት ኢህአፓ የተባለው ቡድን ውስጥ ነው። አጋጣሚ ነው፣ እኔ አውቄ አይደለም። የመለመለኝ ሰው ወደዛ ስላደረገኝ ነው እንጂ ጫትም ቢወስደኝ እገባለሁ። ምንም ያኔ አንድ ነገር ውስጥ መግባት ነው ብቻ። የአማርኛ አስተማሪያችን ጋሽ ወልዴ ናቸው። ጋሽ ወልዴ ወልደ ሰንበት ሲያጥር ይሁን ወልደ ጊዮርጊስ ሲያጥር ይሁን ወልደየስ ሲያጥር ይሁን እስከ ዛሬ አላውቅም። ግን ጋሽ ወልዴ ነው የምንላቸው የምንለው ነው። Actually ያኔ ጋሽ ወልዴ ጥሩ ነው፣ ገብስማ ጸጉር ያለው እና 12ኛ ክፍል ሆነን ነው እንዳልኳችሁ ተጧጡፏል አብዮቱ። ግማሹ አብዮቱን ዳር ለማድረስ ብሎም ገፍቶ ለመጣል፣ አንዳንዱ ደግሞ እንደዚህ እንደዚህ ብቻ ይገባን። እንዴ የእኛ ክፍል ትንሽ ለየት ያለ ክፍል ነው። የት አለ መስፍን ይላል። አይ መስፍን እኮ ትላንትና ማታ ሌሊት መጡና ወሰዱት። ወዴት? እኛ አናውቅም፣ ወሬ ነው የሰማነው። ከ3 ቀን በኋላ ማስረሻስ ይላል። የለም። በኋላ በሶስተኛው ነው በአራተኛው መጠይቅ አንድ ቅኔ ልንገራቸው አለ። ተጠያየቁ። እንደምን ዋላችሁ? አሁንም ቅድምም ያለንበት ዘመን አያስተማምንም የሚል ቆንጆና የዘላለም ቅኔ ሰጠኝ እና በቀን ሁለቴም እንደምን ዋላችሁ ብንባባል ክፋት የለውም። የጥንቱ ተረት ላይ ያቀረበውን ሲበሉለት የወለደውን ሲስሙለት ነበር የሚባለው። አሁን ደግሞ ትንሽ በስሱ የጻፈውን ሲያነቡለት ብለን እንደው ጠጋ ብናደርግ ብዙ የሚቀየም ሰው ያለ አይመስለኝም። እንኳን ለዚህ አበቃ ወንድሜ፣ እንኳን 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 ለዚህ አበቃ። ጎንደርን ፍለጋ ሳነብ በጣም ደስ እያለኝ ነው ያነበብኩት። በእውነት ነው። መጀመሪያ ተገድጄ ነው። ምክንያቱም እዚህ ስብሰባ ስመጣ እንደው አላየሁትም ማለት ያሳፍራል። ኃላፊነት ተሰጥቶኛል፣ ተጠያቂነትም አለበት። እኔ ደግሞ ሳላነብ አነበብኩ ለማለት ሃይማኖቴም የትምህርት ደረጃዬም የአገልግሎት ዘመኔም እድሜም አይፈቅዱም እና ትንሽ እንዲሁ እና አንድ ጊዜ እዚህ ስታቲስቲክስ መስሪያ ቤት እያለሁ አጭር ሹመት ተሰጠኝ፣ የትምህርትና ቅስቀሳ ምናምን እና ያን ጊዜ ኢሰፓ ምንድን ነው ኢሰፓኮ በረድ እያለ ነበርና ከውጭ እንግዶች ስለሚመጡ እዛ ክፍል ገብተህ ተባልኩ። ያ የኢሰፓኮ ቢሮ ረዥም ጠረጴዛ አለው። በዚህ አራት በዚህ አራት ሰው በወዲያ በኩል አንድ ያስቀምጣል። ይሄ ደግሞ መቀመጫው ወንበሩ እዚህ ግድም ነው እና ከላይ መስታወት ነው። እና የገባሁበት ቀን ምንም አልሰራሁም፣ እንደው ስቀመጥ ስነሳ ነው። እና እዛ ታዲያ አንድ የጎጃም ልጅ ናት እዛ መስሪያ ቤት ትሰራ የነበረች፣ በ15 ቀን ይሁን በወር ብቻ መጣችና እስቲ ቁጭ በይ ቡና ጠጪ አልኳት። እና ቦታው እንደዚህ እንደዚህ ስታዩት በቃ ከቤተ መንግስት ጀምራችሁ ምንም የሚቀር የለም። በዚህ በመርካቶ ምናምን አድርጋችሁ ማየት ትችላላችሁ። እንዴ ባይልዬ፣ ይሄማ ቁጭ ብሎ ዙረት አይደለም እንዴ አለች። ቁጭ ብሎ ዙረት ነው አለች። የዚህ ወንድሜ መጽሐፍ ቁጭ ብሎ ዙረት ነው። ዙረት ብቻ አይደለም። ዙረት ብዙ ጊዜ ዓላማና ግብ ያለው አይመስለኝም። የእሱ መጽሐፍ ስታነቡ ግን ብዙ ነገር ነው የምታገኙት። በጣም በጣም ብዙ ነገር እና አጻጻፉ እኔ አብሬ እንዲሄድ ነው የሚያደርገኝ። በቃ አብሬ እሄድና እዛው ቦታው ደርሼ ደግሞ ሲመለስ እመለሳለሁ። እንዲህ እያደረገ አንከራቶኛል በእውነትና በጣም አመሰግናለሁ።
ያሬድ ግርማ ኃይሌ የጎንደርን ታሪክ በጻፈበት መጽሐፍ የጎንደርን አሊሞች በሚገባ ክብር ሰጥቷቸዋል። እዚያ ስፍራ ሼህ አባድርም አሉ። ጸሐፊው ሼህ አባድር የጎንደሩ ሸሪፍ አብድልአዚዝ ልጅ የሆኑት የፈቂህ ሐሺም ጓደኛ እንደነበሩ ይገልጻል። ሼህ አባድርን ከጎንደር ጋር ያስተሳሰራቸው ይህ ጓደኝነት ሳይሆን የጎንደር ሙስሊሞች ሐረር ድረስ እየተጓዙ እንዲህ መንገድ ባልቀለለበት ዘመን ለዚያራ የሚያደርጉት ጉዞ ለሼህ አባድር የተለየ ትርጉም ስለሰጣቸው ነበር። ሼህ አባድር የመንገዱን ርቀት፣ የምዕመናኑን ድካም አይተው ዘንጋቸውን አነሱና ይቺን የብረት ዘንጌን ተመልከቷት ብለው ወረወሯት። ከዚያም ዘንጓን በጎንደር ከአንገረብ ማዶ ተሰክታ ታገኟታላችሁ። በዚያ ቦታ ጸሎት ብታደርጉ፣ ስለት ብትሳሉ፣ ልክ እዚህ እንደምታደርጉት አንድም ሳይጎል ይፈጸምላችኋል ብለው ሰደዷቸው። ያ ስፍራ እስካሁንም በዓመት አንዴ ይዘየራል። ሐረርና ጎንደር እንዲህም ናቸው።
የትናንትናዎቹ እናቶች ከዛሬዎቹ በሺህ እጥፍ ይበልጣሉ። እንዴትስ በአየር ሄደው ላሊበላን መሳለም ከራቃቸው እኩል ሊደመሩ? ደግሞም ጥበቡን በማድነቅ ወደር የላቸውም። የእኔ ዘመን ገጣሚ እንኳን አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ የምትለውን አይነት ወዛም ግጥም ለዚያ ድንቅ የሰው ልጅ ዘመን አይሽሬ ቅርስ መቃኘት አልቻለም። ዝናውን የሰሙ ባህር ተሻግረው መጡ። ከሰሜን አናት ቁልቁል ወርደው ከአቡነ ዮሴፍ ተንደርድረው ሮሃ ሲደርሱ አይናቸው ዓለም ከማየትና እግራቸው ከመድረስ ውጪ ምንም ማለት አልቻሉም። ይደንቃል ከማለት ውጪ ይህንን ተአምራዊ ጥበብ እንደምን ያለ ቃል ይገልጸዋል? በእርግጥ ከቅዱስ ላሊበላ ቀድመው አለት በህንፃ በእርግጥ ከቅዱስ ላሊበላ ቀድመው አለት ህንፃ በማድረግ የተካኑ ቀደምት አባቶች ነበሩን። ይሁን እንጂ ማን እንደሱ ተብሎ የገነነ ስራውም ወደር የለሽ የሆነ የለም። እናም የወርወር መዲና ላስታ ላሊበላ ደብረ ሮሃ ከሚለው ስሟ ይልቅ በአዲሱ ውበቷ ገነነች። ቅዱስ ላሊበላ ደብረ ሮሃ ላይ ይህንን መሰል ቅርስ ከማሳረፉ በፊት አስቀድሞ ሙከራ ያደረገባቸው የአይኑ ማረፊያዎች ነበሩ። ያንን ፍለጋ ጉዞ ላይ ነኝ።
የኢትዮጵያ ቱሪዝም ድርጅት ምክትል ዋና ዳይሬክተር ሰርጸ ፍሬ ስብሐትን ወደ መድረክ ልጋብዘውና
በጣም አመሰግናለሁ ለተሰጠኝ ክብር። ሄኖክን ትንሽ ባነሳላችሁ በጣም ደስ የሚለኝ ይመስለኛል፣ እናንተም ደስ የሚላችሁ። እኔ ጋዜጠኝነት specialization ቢኖረው ጥሩ ነው እላለሁ። ወደምናደላበት ወደምናተኩርበት ዘውግ መተን ብንሰራ ጥሩ ነው በጋዜጠኝነት በኩል ያለን ሰዎች ብዬ አስባለሁ። ብዙ አሁን ራሱን መፈተሽ ያልቻለ profession ቢኖር በእኔ በኩል ጋዜጠኝነት ነው። የነበሩትን ወጎች በምን እናውቃቸዋለን? የጎንደርን ልዩ ነገሮች ይህን አይነት መጽሐፎች ናቸው የሚረዱን። ስለ መጽሐፍ አጻጻፉ ስለምኑ ምንም የምነግራችሁ ነገር የለም። እጅግ የምናተርፍበት መጽሐፍ ነው ብናነበው። ለእኔ ደግሞ የመስሪያ ቤቴ ጉዳይ ነው ለማለት ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
የጎንደርን ፍለጋ መጽሐፍ ምርቃት ስነስርዓት አሁን በይፋ እየተደረገ ነው የሚገኘው። የኢትዮጵያ ቱሪዝም ድርጅት ምክትል ዋና ዳይሬክተር መጽሐፉን እየመረቁት ነው የሚገኘው። በይፋ ጎንደርን ፍለጋ የጉዞ ማስታወሻ እየተመረቀ ነው። አጨብጭቡ፣ ሞራል እየሰጠን። ሸብ ሸብ። ሄኖክ ስዩም ተጓዡ ጋዜጠኛ የጻፈው ጎንደር ላይ ያጠነጠነው ጎንደርን ፍለጋ መጽሐፍ በይፋ እነሆ ተመርቋል። እነሆ ተመርቋል። እጅግ በጣም ነው የምናመሰግነው። እጅግ በጣም ነው የምናመሰግነው።